ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ሆይ? እኔ እግዚአብሔር የተመሰገነውን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ ያልኩ፣ ዛሬም እንደተለመደው መሲ ነኝ፣ በአዲስ ቪዲዮ መጥቻለሁ። ዛሬ ቪዲዮ ደግሞ ጸጉራችን እየተነቃቀለ ላስቸገርን እንዲሁም ከግንባር ለሸሸን እንዲሁም በፎሮፎር ለተቸገርን እንግዲህ ጥሩ መፍትሄ ይዤላችሁ መጥቻለሁ። በጣም ትወዱታላችሁ፣ ሞክራችሁ ታዩታላችሁ ማለት ነው። እንግዲህ ወደ አሰራሩ እንሄዳለን። የሚያስፈልገን ሽንኩርት እንዲሁም ደግሞ የስጋ መጥበሻ ነው። እንዲሁም ቁርንፉድ ነው። አሁን እዚህ ጋር እየተጠቀምኩ ያለሁት የስጋ መጥበሻ ቅጠሉንና ቁርንፉድ እንዲሁም የሽንኩርት ልጣጭ ነው። የሽንኩርቱ ልጣጭ እንግዲህ ልጠቀምበት የፈለግኩት ያው እሱ ላይም ጥቅም ስላለው ከምጥል አብሬው እዚህ ጋር ባደርገው ምንድነው የሚሰጠን? እሱ ደግሞ ጸጉራችን ያለ ጊዜው የሚመጣ ሽበትን ይከላከላል። ቆንጆ ወዘና እንዲኖር ወይም ደግሞ ውብ የሆነ ጸጉር እንዲኖር ያደርጋል ማለት ነው። ከለሩ ያማረ። ስለዚህ የሽንኩርት ልጣጭም ባንጥለው ይመረጣል። በዚህ መልኩ አንድ ላይ አድርጌ እጥደዋለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን በመንካት፣ በዚሁም ደግሞ ያው ቪዲዮ ከተመቻችሁ like፣ comment፣ share አድርጉ። በየጊዜው ጥሩ ጥሩ ቪዲዮዎች እንዲደርሳችሁ ማለት ነው። እንግዲህ ሌላውን ውሃ ያኛውን ቁርንፉዱንና የስጋ መጥበሻውን የሽንኩርቱን ልጣጭ ጥጄ አሁን ሽንኩርት እዚህ ጋር አዘጋጃለሁኝ። እንግዲህ የሽንኩርት ውሃ ለጸጉራችን እጅግ በጣም ብዙ ጥቅም ይሰጣል። ፎሮፎርን ይከላከላል በዋናነት ማለት ነው። እንዲሁም ደግሞ ጸጉራችን እድገቱን ያፋጥንልናል። ምረግፍ ጸጉርም እንዳይረግፍ ይከላከላል። ስሩ ጠንካራ የሆነ ጸጉር እንዲኖር ያደርግልናል። ሽንኩርት ብዙ ነገር አለው ማለት ነው ለጸጉራችን። ቀይ ሽንኩርት የተመሰከረለት ነው። አንድ ብቻ ሳይሆን ተጠቅመን ማቆም፣ ደጋግመን ብንጠቀመው በጣም ብዙ ለውጥን እናገኛለን። እንግዲህ የጣልኩትን ውሃ ምንድነው የቁርንፉዱ፣ የስጋ መጥበሻና የሽንኩርት ልጣጩ እዚህ ላይ ጨምሬያለሁኝ። አብሬ እፈጨዋለሁኝ ማለት ነው ከሽንኩርቱ ጋር። ምክንያቱም የምፈልገው የሽንኩርቱን ውሃ ስለሆነ፣ የሽንኩርት ውሃ እንዳልኳችሁ በጣም ብዙ ጥቅም አለው። የበለጠ ደግሞ እንደዚህ ከቁርንፉድ ጋር እና እንዲሁም የስጋ መጥበሻን አድርገን ስንጠቀም የበለጠ ጥሩ ውጤት ያመጣል ማለት ነው። እንዳልኳችሁ በጣም ለፎሮፎር አንደኛ መድኃኒት ነው። ስጋ መጥበሻም ያው እንደምታውቁት በጣም አሪፍ ነው። ቁርንፉድም የተመሰከረለት ነው። ስለዚህ እነዚህን አንድ ላይ አድርገን ብንቀባ ጸጉራችን ከመታጠባችን በፊት በጣም አሪፍ ነው። የሽንኩርት ውሃ ጸጉራችን በፍጥነት እንዲያድግ ይረዳዋል። ደማችን በፍጥነት እንዲዘዋወር ያግዘዋል። ስለዚህ ደማችን ደግሞ በሚዘዋወርበት ሰዓት ጸጉር ደግሞ እድገቱን ያፋጥናል ማለት ነው። ቶሎ እንዲያድግ ከስሩ ይረዳዋል። እንዳልኳችሁ ለፎሮፎር በጣም ይከላከላል። ጸጉራችን ምንጊዜም ንጹህ ከሆነ ብዙ ጊዜ ጸጉራችን አይነቃቀልም። አንደኛ የምነቃቀለው ጸጉራችን ሲቆሽሽ፣ እንዲሁም ፎሮፎር የሚያሳክከን ነገሮች ሲኖሩ ከስሩ ስለሚበላ፣ ፈንገስ እንደዚህ የጸጉራችን ላይ ያለውን ነገሮች ጸጉራችን የስሩን ስለሚበላው ወዲያውኑ በምንታጠብበት ሰዓት ሆነ በምናበጥርበት ሰዓት ጸጉራችን የመነቀሉ እድሉ እየሰፋ ነው። ስለዚህ ይሄ ቀይ ሽንኩርቱ ደግሞ ቆዳችን ንጹህ እንዲሆን ያደርጋል። በአንደኛነት ቆዳችን ንጹህ በሚሆንበት ሰዓት ደግሞ ጸጉራችን የማደግ እድል ይኖረዋል። የምንቀባ ቅባቶችም ወደ ውስጥ ዘልቆ እንዲገባ፣ ወደ ቆዳችን ወይም ደግሞ ወደ ቅላችን እንዲገባ ይጠቅመናል ማለት ነው። ስለዚህ ለቀይ ሽንኩርት ለፎሮፎር፣ ለጸጉር እድገት እንዲሁም ደግሞ ቆዳችን ንጹህ እንዲሆን ያደርግልናል። ሌላው ውበት ራሱ ይሰጠዋል ለጸጉሩ፣ ስሩ ጠንካራ እንዲሆን ያደርጋል። እና ውድ ቤተሰቦቼ እንግዲህ እንደምታዩት አዘጋጅቻለሁኝ፣ ጸጉሬ ላይ አደርገዋለሁኝ ማለት ነው። በጣም ቀላል ነው። እንዳልኳችሁ አንድ ላይ አድርገን ብንጠቀም የበለጠ አሪፍ ነው በምለው እንጂ ራሱን የቻለ ቀይ ሽንኩርት ብቻ ብንጠቀምም በጣም አሪፍ ነው። ነገር ግን እንደዚህ ስንጠቀም ደግሞ አንድ ላይ አድርገን የምናገኝ ከሆነ በጣም አሪፍ ነው። ስጋ መጥበሻም እንዳልኳችሁ በጣም አሪፍ ነው ለጸጉራችን። እንደዚህ ጸጉርን ቅልን የማጽዳት ኃይል አለው። የስጋ መጥበሻ እንግዲህ በጣም ብዙ ንጥረ ነገር አለው በውስጡ። እነዚህ ንጥረ ነገሮች ደግሞ ለጸጉራችን እድገት እንዲሁም ንጽህናን ብዙ አስተዋጽኦ ያደርገዋል ማለት ነው። ስለዚህ በዚህ መልኩ እንግዲህ አዘጋጅታችሁ የተወሰነ ጊዜ እያስቀመጣችሁ መጠቀም ትችላላችሁ። ይሄ ብቀመጥ ምንም አይሆንም፣ አይበላሽም። አንዴ ሰርታችሁ ለሁለት ጊዜ ለሶስት ጊዜ መጠቀም ትችላላችሁ። ስለዚህ ከዛ በምንቀባበት ሰዓት በደንብ አድርገን ማሳጅ ማድረግ ነው። ሌላው እንደዚህ ፎሮፎሩ እንዲያጸዳልን፣ ጸጉራችን ደም ስራችን የቅላችን ደም ስር እንዲዘዋወር በደንብ ማሳጅ ማድረግ ነው። ተቀብተን ብቻ ዝም ሳይሆን በደንብ አድርገን ውስጥ ውስጡን ከቀባን በኋላ ማሳጅ አድርገን የተወሰነ ደቂቃ ቆይተን መታጠብ ነው። ከዛ እና ከፊት ለፊት በጣም አላድግ ላላችሁ አብሶ በጣም አሪፍ ነው። ትልቅ ለውጥ ታዩበታላችሁ። ይህንን አንድ ወይ ሁለቴ ሳይሆን ከምትቀቡ treatment ጋር ራሱ አድርጋችሁ መጠቀም ትችላላችሁ። ለምሳሌ አቮካዶ፣ ሙዝ ምናምን በምትጠቀሙበት ሰዓት ይህንን የሽንኩርቱን ውሃ አንድ ላይ አድርጋችሁ ብትጠቀሙ ምንም ጉዳት የለውም። በጣም ጥቅም ነው የምታገኙት። ሽታው ደግሞ ይህን ያህል ሽታ የለውም። ለምን ቁርንፉዱ እና የስጋ መጥበሻው በጣም አሸንፎታል ማለት ይቻላል። ስለዚህ በጣም ሽታ የለውም። ከታጠብን ደግሞ ይጸዳል። የሽንኩርት ሽታ ይህን ያህል አይደለም። እንደ የአስተጣጠባችን ምንድነው ስንታጠብ መጀመሪያ እንደዚህ አይነት ሽታ ያላቸው ነገሮችን ስንታጠብ እጃችን ላይ ሻምፖ እናደርጋለን፣ ጸጉራችን ውሃ ከማስነካታችን በፊት። ከዛ በኋላ ውሃ እጃችን ላይ ያደረግነው ሻምፖ ላይ ትንሽ ጨምረን በደረቁ ማሸት። ማንኛውም ቅቤም ይሁን ምንም አይነት ሽታ ያለው ነገሮችን ስንጠቀም በዚህ መልኩ ከታጠብን ሽታው ቶሎ ነው የሚጠፋ። ነገር ግን ውሃ አርሰነው ከዛ በኋላ ሻምፖ የምናደርግበት ከሆነ ያው እንደዚህ ሽታ ያላቸው ነገሮች ቶሎ አይለቁም። ስለዚህ በዚህ መልኩ መጠቀም እንችላለን። ውድ ቤተሰቦቼ እስካሁን ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናችኋለሁ። ይህም ቪዲዮ ደግሞ እንግዲህ like፣ comment፣ share ማድረጋችሁ እንዳትረሱ። ማንኛውም አይነት ጥያቄ ካላችሁ comment ላይ አስቀምጡልኝ፣ የምችለውን እመልሳለሁኝ። ስለዚህ እንግዲህ ይህንን ይመስላል የዛሬ ቪዲዮ። መጪው ዓመት የሰላም፣ የፍቅር፣ የመተሳሰብ ዘመን ያድርግልን። አገራችን ሰው በሰውነቱ የሚከበርበት ሀገር ያድርግልን። በእውነት ሰላም ወሬ የምንሰማበት፣ ሰላም ነገር የምንሰማበት አመት ያድርግልን። በጸሎት ሁላችንም በርታ እላችኋለሁ። Like፣ comment፣ share ማድረጋችሁ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። Bye bye።